ለ2022 የኮስታሪካ የዓለም ዋንጫ ለማለፍ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ዛሬ ወሳኝ መርሃ ግብሩን ያደርጋል። አመሻሽ 10 ሰዓት ላይ ኢትዮጵያ ከታንዛኒያ በዛንዚባር ጨዋታቸውን ያደርጋሉ። ብሔራዊ ቡድኑ በአማን ስቴዲየም ዛሬ ከሚያደርገው ጨዋታ አስቀድሞ ትናንት የኮቪድ ምርመራ ማድረጉ ታውቋል። ከዚያ በኋላም መጠነኛ የሚባል ልምምድም ሰርቷል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በደርሶ መልስ ይህንን ጨዋታ ካሸነፈ ወደ አምስተኛው ዙር ያልፋል። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ለሁሉም ክፍት የሆነ የጠረጴዛ ቴኒስ ሻምፒዮና ማካሄድ ጀመረ። ከጥር 14 እስከ 18 ለ5 ቀናት የሚካሄደው ለሁሉም ክፍት የሆነው ይህ ሻምፒዮና በ4 ኪሎ ስፖርት ማዕከል ነው የተጀመረው። በውድድሩ ከ19 እስከ 22 የዕድሜ ደረጃ የሚገኙ ታዳጊ ወጣቶች፣ የክለብ ቬትራንና አካል ጉዳተኞችም የተካተቱበት ነው። በአጠቃላይ 91 ተወዳዳሪዎች ይሳተፉበታል። በሻምፒዮናው ከአንደኛ እስከ ሶስተኛ የወጡ ተወዳዳሪዎች ለብሔራዊ ቡድኑ በቀጥታ በእጩነት ይመረጣሉ።